ውብ ሀገር።
በኢትዮጵያ በሁሉም የሀገሪቱ አቅጣጫዎች ለዓይን የሚማርኩ የተፈጥሮ ሀብቶች፣ ማህበራዊ አንድነትን የሚያጠናክሩ ግዙፍ ባህላዊ መገለጫዎች እንዲሁም የተለያዩ የአኗኗር ስርዓቶች ይገኛሉ። እነዚህ ሁሉ ተዳምረው ኢትዮጵያን ምድረ ቀደምት የሆነች ታላቅ ሀገር መሆኗን ለዓለም ራሷን ማሳየት የምትችልበት እድልም ሰፊ ነው። ውብ ሀገር የኢትዮጵያ የሆኑ ሀብቶችን በልኳ በማሳየት ሁሉም ዜጋ በሀገሩ የሚኮራና የውብ ሀገር ልጆች መሆናችንን በጋራ ያሉንን ሀብቶች ተጋርተን የኛ የሆኑ መገለጫዎች መሆናቸውን ለቀረው ዓለም ማሳየት ይኖርብናል ብሎ ያምናል። ዛሬም ውብ ሀገር ኢትዮጵያን ማሳየቱን ይቀጥላል። ይህ ውብ ሀገር ነው። ዛሬ ውብ ሀገር ወደ ደቡብ የሀገራችን ክፍል አቅንቷል። ሲዳማ መዳረሻችን ይሆናል። ሲዳማ በኢትዮጵያ ውስጥ ከሚገኙ የቱባ ባህላዊና ተፈጥሯዊ ሀብቶች ባለቤት የሆነ አካባቢ ነው። በሲዳማ የማያረጅና የማይነጥፍ ግዙፍ ባህል አለ። በሲዳማ ከእግር ጣት አልፎ ከአንደበት የሚወጣ ልብ ኮርኳሪ የወል ድምፅ ይሰማል። ይህ በሲዳማ መንደር ላቀና አንዱ ገጠመኙም ነው። ወደ ሲዳማዎች መንደር የመጓዝ የረዥም ጊዜ ልምድ ቢኖረኝም የአሁኑ ግን ተለይቶብኛል። በኢትዮጵያ የብሔረሰብ ሙዚቃዎችን በመጫወት በተለይም የሲዳማን ባህል በማስተዋወቅ እንደ ቶክቻው ያለ የለም። በዓመት ጨምበላላ በመጣ ቁጥር አንድ ነገር ሁሉም የባህል ወዳጅ ከእርሱ ይጠብቃል። ባህልን አውቆና ተረድቶ እውነተኛውን ስርዓት ስለሚያሳየኝ ለእኔ ደግሞ ልዩ ሰው ነው። ታሺን ሰማሁት፣ ልቤን አሞቀው፣ ደስም አለኝ። ወደ ሲዳማ መሄድም አማረኝ። በዚህ ውብ ባህልና ተፈጥሮ ውስጥ አብሬ መሆንም ፈለግኩ። እናም ወደ ሲዳማ ጉዞ ጀምሬያለሁ። ሐዋሳ የብዙዎች ምርጫ ውበት መገለጫዋ የሆነ የሀገሬ ድንቅ ከተማ የሲዳማ ክልል ርዕሰ መዲና ነች። ዳኤ ቡሹ ሲዳማን ለረገጠ እንግዳ የሚለገስለት የመጀመሪያ የባህል ስጦታው ነው። ውብ ሀገር በሲዳማ መዳረሻው ወደ ሆነውና በክልሉ አሉ ከተባሉ ልዩና ድንቅ ስፍራዎች መካከል አንዱ ወደ ሆነውና ባህል ተፈጥሮና መልክዓ ምድር በአንድ ሆነው የእንግዳን ቀልብ ወደሚያሸፍቱበት ልዩ ቦታ ላይ ተገኝቷል። የጋራምባ ተራራ የሲዳማ ትልቁ ማማ።
መገኛችን በሲዳማ ከሚገኙ ከፍታ ቦታዎች ቀዳሚ በሆነው ቦታ ላይ ነው። የጋራምባ ተራራ በክልሉ ከሚገኙ ጥንታዊ ከተሞች መካከል አንዱ ከሆነው አርቤጎና ከተማ ከፍ ብሎ ይታያል። ከአዲስ አበባ ከተማ በ361፣ ከክልሉ ርዕሰ መዲና ሐዋሳ ከተማ 86 ኪሎ ሜትር ላይ የሚገኘው ይህ ስፍራ ከተፈጥሮ ሀብቱ ባሻገር በዙሪያው የሚገኙ የህብረተሰብ ክፍሎች አኗኗር፣ ባህላዊ ስርዓቱም አስደሳች ነው። ከቅርብ ጊዜ ወዲህ በክልሉ አንዱ ማህበረሰብን መሰረት ያደረገ ቱሪዝም የሚተገበርበት ቦታ እንዲሆን ከተደረገ በኋላም ጋራምባ የሚለው ስም በብዙዎች ዘንድ እውቅናን ማግኘት ችሏል። እኔም የጋራምባ እንግዳ ሆኜ የጋራምባን ሕይወት ላሳያችሁ በጋራምባ ተራራ ተገኝቻለሁ።
ውብ ሀገር በዚህ ሳምንት ጋራምባ ይገኛል። በጋራምባ ሁሉ ነገር አለ። ባህል አለ፣ ተፈጥሮ አለ። የሚማርክ ጊዜም በጋራምባ እናሳልፋለን። አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። እንደምትመለከቱት ጋራምባ ስትመጡ መጀመሪያ ላይ በአካባቢው ላይ የሚገኙ የማህበረሰብ ክፍሎች እንደዚህ በሚማርክ ድምጻቸው እንኳን ደህና መጣችሁ እያሉ በባህላዊ መንገድ ይቀበሏቸዋል።
የጋራምባና አካባቢው መልክዓ ምድራዊ አቀማመጥ ከሲዳማ ባህላዊ ቤቶች ውበት ጋር ተዳምሮ ለአካባቢው ልዩ ውበት ሰጥቶታል። ከዓመት ዓመት አረንጓዴ ለብሶ የሚታየው አካባቢን እየተመለከቱ መጓዝ ወደ ጋራምባ ተራራ የሚደረግን ጉዞ አስደሳች ያደርገዋል። የአካባቢው ማህበረሰብ ወደ ቦታው ለሚመጣ እንግዳ ልዩ በሆነው የማህበረሰቡ መገለጫ ባህላዊ ጨዋታና በፈረስ የታገዘ አቀባበልም ያደርግለታል። የጋራምባ ተራራ የማህበረሰብ ቱሪዝም ስፍራን ለቱሪስቱ ምቹ ለማድረግ በክልሉ መንግስት ትኩረት ተሰጥቶት የተለያዩ መሰረተ ልማቶች እየተሟሉለትም ይገኛል።
ጋራምባ የቱሪስት ካሉት በክልላችን የቱሪስት መዳረሻዎች አንደኛው ስፍራ ነው። አንደኛው ስፍራ ነው። ይሄ ስፍራ በጣም በሲዳማ ክልል በጣም ከፍታማ ቦታ ነው። ከዚህ ከፍ ብለን ስንሄድ ደግሞ ከባህር ጠለል በላይ 3368 ነው አናቷ ላይ ስንወጣ የምናገኘው ማለት ነው። እንዲህ የምታዩት ጥብቅ ተራራዎች፣ መንደሮች ሁሉ ማህበረሰቡ ጠብቆ ነው እስካሁን ያስቆየው። ይሄ ያስቆየውን ጥብቅ ቦታዎች፣ ተራራዎች ውስጥ ብዙ የዱር እንስሳት አሉ፣ አዕዋፋት አሉ፣ እጽዋት አሉ። እነዚህ ሁሉ እዚህ ስፍራ ያለው በማህበረሰብ ጥበቃ የተነሳ ነው እስከዚህ የቆየው ማለት ነው። ይሄ ቦታ ደግሞ ከዛ በኋላ የክልሉ መንግስት ከማህበረሰቡ ጋር ባለው ቅንጅትና ፍላጎት የተነሳ የቱሪስት መዳረሻ፣ ምርጥ የቱሪስት መዳረሻ አድርጎ በክልሉ ፕሬዝዳንት፣ የሲዳማ ክልል ፕሬዝዳንት በአቶ ደስታ ሌዳሞ አማካይነት በጥቅምት ወር 2015 ክፍት ነው የተደረገው ለቱሪዝም።
ከባህር ጠለል በላይ 3368 ሜትር ከፍታ ያለው የጋራምባ ተራራን የተሰራለትን መወጣጫ ደረጃ ተጠቅመን ከአስጎብኚ ጋር ጉዞ ጀምረናል። የጋራምባ ተራራ በዙሪያው ቁጥራቸው ከ70 በላይ የሆኑ ምንጮች የሚገኙበት ሲሆን የተለያዩ ሀገር በቀል ዛፎችና የዱር እንስሳቶችም ይገኙበታል።
የገራምባው ስሙ ስያሜ ራሱ የመጣው ከግራምቢቾ የሚባል ዛፍ አለ። በእርሱ እንትን ስያሜው ከዚህ ነው መጣው። ሁለተኛው ደግሞ በዚህ አካባቢ ያለው ከዚህ በፊት የነበሩት ብዙ አባቶች እዚህ ምድር ከያዙት የገራምባ አካባቢ ብዙ ስላሉ በዚህ ስያሜ ገራምባ የሚባል አንድ ሰውዬ ነበር። እዚህ ሁለተኛ ስሙ በዚህ መልኩ ነው አወጡት። ገራምባ አሉና እዚህ ነው ገራምባ የተባለው።
ከተራራው አናት ላይ ቁልቁል የሚታዩት በዙሪያው የሚገኘው መልክዓ ምድርና የመንደሮች አቀማመጥ እንዲሁም የአሰራር ጥበብ ሌላው በስፍራው የተገኘን ቱሪስት የቆይታ ጊዜ አስደሳች የሚያደርጉ ናቸው።
እስከ አናቷ ድረስ ስራዎች እየሰራን camp site በየቦታው እየተሰራ የሚቀጥልበት ሁኔታ ነው የሚኖረው። ከዛም አልፎ ደግሞ ገራምባን demarcation ተሰርቷል። ይሄ ድንበር የማስከበር ስራ በንድፈ ሀሳብ ስራዎች ተሰርተዋል ከማህበረሰቡ ጋር ማለት ነው። ይሄ ሲሰራ ወደ 200 ሄክታር የሚሆን ቦታ ነው ገረምባ። ወደ 200 ዙሪያው ወደ 200 ሄክታር የሚሆን ቦታ ነው ገረምባ ወደዛ ስናይ ማለት ነው። ስለዚህ ይሄ ቦታ በማስከበር እና የቱሪስት መዳረሻ ተደርጎ ቱሪስቶች ፍሰቱ ወደዚህ እንዲሆን፣ የቱሪስቶች ፍሰት ወደዚህ ሆኖ ህብረተሰቡም ተጠቃሚ እንዲሆን፣ ቱሪስትም እዚህ ተጠቃሚ ሆኖ የመጡበትን እርካታ አግኝቶ እንዲሄዱ ይሄ ስራ እየተሰራ ያለበት ሁኔታ ነው ያለውና ይሄ ስራ በ2015 በፊት በመንግስት ተጀምሮ ስራዎች በዚህ ደረጃ እየደረሱበት ሁኔታ ነው ያለው። እነዚህ መንደሮች አሉ፣ አሁን የምትዩት መንደሮች አሉ፣ የማህበረሰብ መንደር ዙሪያ ሁሉ ማለት ነው። ዙሪያው ሙሉ በሙሉ ሁለት ቀበሌ ነው የተቀመጠው። ይሄ ገራምባ የምንለው ዙሪያ ሙሉ በሙሉ ሁለት ቀበሌ ፊደ ፎሊሾና ማዩ ቱልቻ የሚባል ሁለት ቀበሌ ይይዛል። ሁለት ቀበሌ ደግሞ መጥቶ ተገጥሟል፣ ስሮ ላይ መጥቶ ማለት ነው። እነዛ አራቱም ቀበሌ የግድ የመጀመሪያ ተጠቃሚዎች ናቸው እዚህ አካባቢ ማለት ነው። በማህበር መደራጀት ይችላሉ። ቱሪስትን ማስተናገድ ይችላሉ። ቱሪስትን መቀበል ይችላሉ። እዚህ ስታዩ እነዚህ ጎጆዎች ባህላዊ ሁሉ ሎጂ ነው የሚመስለው፣ ሎጂ ነው የሚመስለው እና አጠቃላይ እዚህ አካባቢ ባህላዊ አሰራር ነው ያለው።
Garambi keereelle Hawaasa Arbagoonira keere keere keere።
ሲዳማ ባህሉ ትልቅ ነው። በገራምባ አካባቢ የሚኖሩ የአካባቢው የሀገር ሽማግሌዎች ባህላቸውን የሚያስተዋውቁበት ጊዜ ላይ ደርሰናል። ከባህላዊ ስርዓቱ ባሻገር የአባቶች የእርስ በርስ መከባበር፣ ለእንግዳ ያላቸው ክብርና ፍቅር ከፊታቸው ይነበባል። ከተራራው ጉብኝቴ በኋላ ባህላዊ ስርዓቶቹን እየኮመኮምኩ እገኛለሁ። የሽምግልና ስርዓትና ሌሎች ማህበራዊ ጉዳዮች የሚፈቱበት ድንቅ ሀብት።
Araara karo Maganu gobbate araara karo. Araaramo Maganu araara karo. Maahoyye mannu ma afi'noyya?
Mannu afi mannu Mannu keerella afi'no.
afino. Maahoyye keere afiri. Maahoyye keere afira wote dadhinanniya daggewori.
ጋራምባ መጥቼ ካየኋቸው ነገሮችና እዚህ አካባቢ የሚኖሩ ማህበረሰቦች ካሳዩኝ ወይንም ደግሞ ወደዚህ አካባቢ ለሚመጣ ቱሪስት ከሚታዩ ነገሮች መካከል አንዱ ባህላዊ ስርዓት ነው። ከዚህ ባህላዊ ስርዓት መካከል ደግሞ በሲዳማ ማህበረሰብ ዘንድ በጣም ሽምግልና ትልቅ ቦታ ያለው ነው። በዚህ መሰረት አንድ ሰው በአካባቢ ላይ ጸብ ቢኖር እንዴት እንደሚያስታርቁ የሚያሳይ ነገር አሳይተውኛል። ከዚያ ውጪ ወደዚህ የሚመጣ እንግዳ ደግሞ በመልካም ሁኔታ እንኳን ደህና መጣህ ብለው የሚቀበሉበትም የሽምግልና ስርዓታቸው በጣም ደስ ይላል። ሽማግሌዎቹ የሚያደርጉት አንዱ ነገር ነው። በአጠቃላይ ግን በዚህ በጋራምባ ብትመጡ የምታዩት ነገር እጅግ በጣም ብዙ ነገር አለ። ምክንያቱም የሲዳማ ብሔረሰብ ብዙ ባህላዊ ስርዓቶች አሉት። ከነዚህ ባህላዊ ስርዓቶች መካከል በሲዳማ ማህበረሰብ ዘንድ የሚከናወኑ ባህላዊ ስርዓቶችን በዚህ ቦታ ላይ ታገኛላችሁ። ከዚያ ባሻገር ከጀርባዬ እንደምታዩት ተፈጥሮ በጣም ደስ የሚል ነው። በአካባቢው ላይ የጎጆ ቤት አሰራሩ በጣም ደስ ይላል። እነዚህን መሰረት አድርጎ አንድ ቱሪስት እዚህ ቦታ ላይ ቢመጣ ጥሩ ከማህበረሰብ ጋር መልካም ጊዜ የሚያሳልፍበትን ነገር ማግኘት ይችላል ብዬ አስባለሁ። በገራምባ የነበረኝ ጊዜ በጣም ደስ የሚል ነበር።
ካሳ መንገሻ በሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የቱሪዝም መስህብና መዳረሻ ልማት ዳይሬክቶሬት ዳይሬክተር ናቸው። ወደ ገራምባ ተራራ አብረውኝ ተጉዘዋል። አቶ ካሳ ስለ ገራምባ ተራራ የአካባቢ ተፈጥሮ፣ የሀገር ሽማግሌዎች የሽምግልና ስርዓት እንዲሁም በቢሮአቸው የጋራምባን ተራራ የቱሪስት መዳረሻ ለማድረግ እየተሰሩ ስላሉ ስራዎች እየነገሩኝ በልዩ እንክብካቤ በስፍራው ደስ የሚል ጊዜ እንዳሳልፍ አድርገውኛል።
እዚህ አካባቢ የተደራጁ ማህበራት አሉ። ወደ አምስት የሚሆኑ የተደራጁ ማህበራት አሉ። እዚህ የሰራነው ስራ ማለት ነው። ከዛ ወዲህ የምግብ አቅርቦት አንድ ማህበር አለ። የገራምባ ባህላዊ የኪነት ቡድን አንድ አለ። የገራምባ እደ ጥበብ ስራዎች የሚሰሩ አሉ። እዚህ ገራምባ አካባቢ ትራንስፖርት የሚያቀርቡ፣ ባህላዊ ትራንስፖርት የጋማ ከብቶች የሚያቀርቡ ማህበራት እዚህ ተደራጅቷል። እዚህ ምርጥ ጽሕፈት ቤት ተገንብቷል። እዚህ ይሄ ቱሪስት መዳረሻ ሰፊ ሆኖ ከማህበረሰቡ ጋር መንግስት እጁን አስገብቶ እየሰራ ያለበት ሁኔታ ነው። በዚህ ምርጥ የጽሕፈት ቤት ግንባታ ተካሂዷል። Structure ተሰርቷል። እዚህ structure ስራ እዚህ ሰራተኛ የሚዋቀርበት፣ የሚቀመጥበት፣ የሚሰራበት፣ የሚቀጠርበት መዋቅሮች ሁሉ በ BPR ተጠንቶ ተሰርቷል፣ ተጠናቋል ማለት ነው። ከዛ በኋላ ደግሞ የልማት ስራዎች ደረጃውን እስከ አናቱ ለመውጣት ተሰርቶ ግማሽ ደረጃ ያክል ተደርሷል። እዚህ የሄዳችሁ ያያችሁት ማለት ነው። ስራዎች እየተሰሩ ነው።
ቀርከሃ በሲዳማ የሚገኝ አንዱ ሀብት ነው። በአካባቢው የሚገኙ ባህላዊ ቤቶች የግቢ አጥርን ጨምሮ ሌሎች የተለያዩ ቁሳቁሶች ይሰሩበታል። በገራምባ አካባቢ የሚኖሩ የማህበረሰብ ክፍሎች ከቱሪዝም ዘርፍ ከሚፈጠርላቸው የስራ ዕድሎች አንዱ የተለያዩ የቀርከሃ ውጤቶችን ማምረት ነው። በጋራምባም ያየሁት ይህንኑ ነበር። ቡርሳሜና ጩካሜ የሲዳማ ጥዑም ባህላዊ ምግቦች ናቸው። በጋራምባ ለተገኘ እንግዳ የሲዳማ የሆኑ ባህላዊ ምግቦች ይዘጋጁለታል። በባህላዊ መንገድ የሚዘጋጀው ዝልዝል ጥብስማ አይነገርለትም። ለሲዳማ ባህላዊ ጭፈራ ልዩ ፍቅር አለኝ። የድምፅ አወጣጥ ከልዩ እግር አጣጣል ጋር ሲታይ የተለየ ነው። የቶኪቻው ታሺ ከቤቴ ቢያስወጣኝም በጋራምባ አካባቢ የሚኖሩ ነዋሪዎች ጨዋታም ይናፍቀኛል። ደጋግሜ ሰማው፣ አየሁት፣ ግን አልሰለቸኝም። የጋራምባ ተራራ ማህበረሰብ አቀፍ የቱሪዝም ስፍራ ተፈጥሮን ለሚያደንቁ፣ የተራራና የእግር ጉዞ ለሚያደርጉ፣ መልክዓ ምድርን ለሚያደንቁ፣ የፈረስ ግልቢያና ጉዞ ለሚወዱ፣ ባህላዊ ስርዓትና ጨዋታ ለሚማርካቸው እንዲሁም ከማህበረሰብ ጋር ሕይወት መጋራት ምርጫቸው ለሆኑ ቱሪስቶች የተመቸ ስፍራ ነው። የጋራምባ ተራራ የማህበረሰብ ጥብቅ ስፍራ በአሁኑ ወቅት በክልሉ መንግስት ድጋፍ ቢሮዎችን ጨምሮ የእንግዳ ማረፊያና ሌሎች መሰረተ ልማቶችን የማሟላት ስራ እየተሰራለት መሆኑን በቆይታዬ ተመልክቻለሁ። ሌሎች ተጨማሪ ስራዎች እንደ መንገድ ያሉ መሰረተ ልማቶች ማሟላት ይቻል ዘንድ ድጋፍ እንደሚያስፈልግ ውብ ሀገር ያምናል።
አሁን አካባቢው ደስ ብሎታል። ሲመጣ ሲሰራ ደስ ብሎናል፣ ደስ ብሎናል። መስራቱ ጥሩ ነው፣ ደግ ነው። ደስ ብሎናል። እኛ ደስ ብሎናል። አሁንም የተዘጋጀ ነው፣ እንደግፋለን።
ቤቱንም እንደግፋለን፣ ስራውንም እንሰራለን። እየሰራን ነው፣ እየደገፍን ነው።
ጋራምባን ወጥቼ ባህል ተጋርቼ ከአባቶቼ ምርቃት ተቀብዬ ወጥቻለሁ። ለጉዞዬ ምክንያት የሆነኝን ዜማ እያጣጣምኩ ወደ መጣሁበትም ተመልሻለሁ። ውብ አገር ሳምንት ይመለሳል።